ስላልፈለግኩ ነው።
መቼ ነው እንደዛ የተባልሽ?
ይህን 2 ቀን ነው የተጀመረው። 2 ቀን ሆነ። ከዛ ደግሞ የማታው በተለይ በጣም ነው የሚያስፈራው። እኔ ለራሴ ታውቅኛለህ እንዴ? እኔ አይደለም እንዳልክ እኔ ራሱ ግራ ገብቶኛል። ከየት ስልኬን እንደወሰዱ፣ ማን ስልኬን እንደሰጣቸው። በዛ ላይ ደግሞ በቃ የሚጽፉት word በጣም ያስፈራ ነው። በቃ እንደዚህ ከሱ እሱ ከዚህ በፊት እሺ ማለት የምትወደ ሴት ምናምን አለች።
ምንድን ነው የምትወደኝ ሴት የምትኖረው? አንቺ ቀጥታ ከሱ ጋር ለምን ታገናኛለሽ?
እኔ አሁን የተረዳሁት
ሌላ ነገር አንቺ የተጣላሽው ሰው ካለ ምናምን ፈልጊ እንጂ የተቀያየምሽ ሰው
No አይደለም፣ ከሴት ነው የተረዳው ሰው እኔ የሆነ ነገር እኔ እየነገርኩ ነው እንዳልክ በቃ እኔ በጣም
እኮ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ድንግል ማርያም ትጠብቃችሁ። ሙስሊም ወንድሞቼ እህቶቼ፣ ወገኖቼ ደግሞ አላህ በያላችሁበት ይጠብቃችሁ። ቤተሰብዬ subscribe ስለምታደርጉኝ፣ like ስለምታደርጉልኝ፣ የሚያበረታታ comment ም ስለምትሰጡኝ መልካም አስተያየት ማለት ነው። እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ክብረትን ይስጥልኝ ቤተሰብዬ። አሁን ደግሞ ያው በሄሉሻንና በእንዳልክ ጉዳይ ነው የመጣሁትኝና ያው የእውነት እኔ በፊትም በጣም ብዙ ቪዲዮ ሰርቻለሁ ለሄለን ማለት ነው፣ እንድትጠነቀቅም አንዳንድ ነገር ላይ በአንዳንድ ጉዳይ በብዙ ነገር ብቻ ሰርቻለሁ። በጥላቻ ሳይሆን በመውደድ በፍቅርና በምክር ማለት ነው። እና ቤተሰብዬ ያው ዛሬ እንደሰማነው ያ የፈራሁት ነገር ደርሶ እንግዲህ ሄለን ላይ ማስፈራሪያ እየደረሰባት ነው። ቤተሰብዬ እንግዲህ ከሴቶች ነው አለች። እንግዲህ ከሴቶች ነው እንግዲህ እንዳልክን ከሚወዱት፣ እንዳልክን ከሚያውቁት፣ እንዳልክ ደግሞ ከማያውቃቸው ሴቶች። አሁን እሱ እኔ አላቅም ብሏል፣ አላቃቸውም ብሏል። እኔ ማንም ትሁን እኔ ካልፈለግኩኝ ግድ አለ ወይ ግድ አለብኝ ወይ እኔ አልፈልግማ ብሏል። ይሄ ራሱ ማለት ነው በጣም ውርደት ነው። ማርያምን አንድ ሴት ወንድ ሳይፈልጋት እንደው በፍቅር መሀል ጣልቃ እየገባች እሱ የኔ ነው ሳይፈልግ እኮ ነው። ይህ በጣም ነውር ነው ቤተሰብ፣ የምር እውነቴን ነው። ወራዶች አንሁን፣ እንደው ከምድር ብድግ ብለን ወራዶች አንሁን። አሁን እኔ እንግዲህ አልፈልግም ነው ያለው እሱ። እኔ አልፈልግም፣ እሷ የፈለገችውን ብትል ቢያወሩም እነሱ እኔ አልፈልግም ነው ያለው። እንግዲህ ዞሮ ዞሮ የነ እንዳልክ ቪዲዮን እነዛ ሰዎች ያዩታል እና ለእነሱ ይሄ ውርደት ነው። የምር እውነቴን ነው። ይሄ ትልቅ ውርደትና ትልቅ መልስ ነው ቢገባቸው። ደግሞ ያው እግዚአብሔር ሲያጣምርና እህል ውሃ ብሎ ወንድና ሴትን ሲያቀራርብ ነው እንጂ እኔ አከሌን ስለፈለግኩት ያ ሰው ለእኔ ይሆናል ማለት አይደለም። እሱ ስለፈለገኝ ደግሞ እኔ ለእሱ ሆናለሁ ማለት አይደለም። በፍቅር መሀል እየገባችሁ ሰውን አታስፈራሩ። ማርያምን ሰው ሲፈልጋችሁ የሆነ በቃ ግንኙነት ኖሮ ምናምን ነገር እናንተን አልፈልግም ብሎ እዛ አካባቢ ከሄደ በእርግጥ ይሄ ያበሳጫል። ግን እናንተ የምትደውሉ ሰዎች አላቃቸውም ነው ያላቸው። ስለዚህ የነ ሄለንንና የነ እንዳልክን ቪዲዮ የዛሬውን ተመልክታችሁ በቃ እሱ ስለማይፈልግ ማለት ነው ከምታደርጉት ነገር ተቆጠቡ። እሱ ስለማይፈልግ ብቻ ሳይሆን ማለት ነው እንደው እግዚአብሔርን ፈርታችሁ፣ ምክንያቱም ኢየሱስ ክርስቶስ ፍቅር ነው። ፍቅርን አስተማረን እንጂ ክፋትን አላስተማረንም። የእውነት እውነቴን ነው። ደግሞ በፍቅር መሀል ገብቶ የሚያጨበጭብ የሚቀና ዲያብሎስ ነው እንጂ የሰው ልጅ በሰው ፍቅር መሀል ገብቶ አይቀናም። ሁለት የሚለያዩን ወንዶች ወንድና ሴቶችን አያለያይም፣ ፍቅረኛሞችን አያለያይም። ሴጣን አትሁኑ፣ ማርያምን ሴጣን አትሁኑ። እንግዲህ አንፈልግም አልፈልጋቸውም ማለት ራሱ ይሄ ቢገባችሁ ለእናንተ ትልቅ መልስ ነው። አሁን ሄለንን እየደወላችሁ ምን አርጌ ትለዋታላችሁ? ይቺ ልጅ በቃ እግዚአብሔር እንግዲህ ከፈቀደ እህል ውሃ ነው። በቃ ሁለቱ ወደ ትዳር መንገድ ላይ እየሄዱ ነው። ለምን እንቅፋት ትሆናላችሁ? ክፋት ምን ይሰራል? ማርያምን ክፉ ሰውና ሌባ መቼም አያልፍለትም። መድኃኔዓለምን በፍቅር ጣልቃ የሚገባ ሰው ሲደሰት ደስ የማይለ ሰው የእውነት የእውነት መቼም አያልፍለትም ቤተሰብ። ምክንያቱም ሀሳቡ ሁሉ የዲያብሎስ ስለሆነ ማለት ነው። እንደዛው እንደቆረቆዘ ነው የሚቀረው። የእውነት ክፋትን ከልባችሁ አርቁ፣ መልካሙን ነገር አስቡ። የእውነት ሌባ ሰውና ክፉ ሰው መቼም ቢሆን አይስተካከልም፣ መቼም ቢሆን አያልፍለትም። የምር እውነቴን ነው። ለጊዜው የሆነለትና የሰበሰበ ይመስለዋል እንጂ አሁን በልቶት እዚህ ጋር ሽንት ቤት ነው የሚደፋው። የእውነት እውነቴን ነው። ስለዚህ ጥሩ አይደለም። በፍቅር መሀል አትግቡ። እንደገና ደግሞ ሴቶች ናቸው። ሴት ልጅ ስትፈለግ እንጂ ማለት ነው እንደዚህ ሚዲያ ላይ ወጥቶ እኔ እኮ አልፈልጋቸውም እስከምትባሉ ድረስ አትድረሱ። ሴትነታችሁን አታራክሱ። እስቲ እንደው የሆነ ትንሽ እንኳን ይሉንታ ይኑራችሁ። የምር እውነቴን ነው። ይቺ ልጅን እኮ ፈልጓት ሄደ፣ እሷም ትፈልገዋለች። በእርግጥ ሁለቶቹ ተፈላልገው ተስማምተዋል። የእናንተ መሀል ገብቶ እንዲህ ማጨብጨብ ምን ይሰራል? ምን ያደርጋል? ለማትጠቀሙበት ነገር፣ ለእናንተ ለማይሆን ነገር ለምን በከንቱ ትደክማላችሁ? እውነቴን ነው። ሄለንና እንዳልክ ቢለያዩ ማለት ነው እንዳልክ እናንተ ጋር እኮ አይመጣም እኮ እንዳልክ፣ እርግጠኛ ሆኜ የምነግራችሁ ቢሆን ከሄለን በፊት ይሆን ነበረ። የእውነት ሄለንም ብትሆን ማለት ነው ከእንዳልክ ጋር ብትጣላ እዛ ወንድ ጋር አትሄድም። ቢሆንላቸው ኖሮ እንደው ሁለቱ እንደው እህል ውሃ ቢሆን መቼም አይለያዩም፣ አይራራቁም ነበረ። የእውነቴን ነው። ስለዚህ የሰው የሆነ የራስ አይሆንም። የራሳችሁን እግዚአብሔር እስከሚሰጣችሁ ድረስ ዝም ብላችሁ ጠብቁ እንጂ በፍቅር መሀል ገብታችሁ እየደወላችሁ ሴቶች እኮ ናችሁ። እንዴት ሴት ላይ ዛቻ፣ ሴት ላይ ጥላቻ፣ ሴት ላይ ማስፈራሪያ፣ ህግ ያለበት ሀገር ነው እኮ ይሄ social media እኮ ቀላል ነገር እንዳይመስላችሁ። የእውነት የእውነት አንዳንድ ሌቦች፣ አንዳንድ ዛቻ የምታበዙ ወንድም ሆናችሁ ሴቶች social media የሚመዘግበው ነገር ማስረጃ ነው የሚሆንባችሁ። ስለዚህ ከእንደዚህ አይነት ድርጊታችሁ ተቆጠቡ። አሁን ሄለን ማለት ነው እናንተ የጻፋችሁትን የስድብ ማስረጃ፣ የዛቻ ማስረጃ ይዛ ፖሊስ ጣቢያ ብትሄድ ቁጥራችሁ ተመዝግቦ ማለት ነው ያላችሁበት ድረስ የእኛ ሀገር ፖሊስ ጎበዞች ከሆኑ ማለት ነው ያላችሁበት ድረስ ተሄዶ ነው ያዛቻን የሚመዘገብባችሁና የምትያዙት። የምር እውነቴን ነው። ስለዚህ ቀላል ነገር እንዳይመስላችሁ ሌቦችና የምትዝቱ ሰው ላይ የምትዝቱ social media የያዘው ነገር ራሱ ማስረጃ ስለሆነ ጥንቃቄ አድርጉ። በሰው ፍቅር ደግሞ አትግቡ። በቃ ሄለንና እንዳልክ እግዚአብሔር ያገናኛቸው ሰዎች ናቸው። ስለዚህ እግዚአብሔር ያገናኘውን ደግሞ ማለት ነው ማንም አያለያየውም። የእውነት እውነቴ ነው። ማንም ከሞት በስተቀር ማለት ነው ማንም አያለያየውም። ስለዚህ በከንቱ አትልፉ። ልጅቷም ደስታዋን ታጣጥምበት። ልጅቷም የፍቅር በቃ ያ የተጨነቀችበትን እንትኗን እስቲ በዚህ እንኳን ትካሰው። ተዋት። ማርያምን አታሳዝናችሁ? ያንን ያለቀሰችውን እንባ እንኳን አታዩም? ሴት ናችሁ። ሴትን መረዳት አለባችሁ። የምን ማስፈራራት፣ የምን ዛቻ? ሴት ሆኖ እንዴት ሴት ላይ የሴት ነገርን እንዴት መረዳት ያቅተዋል? ሴት ለሴትስ ቢሆን እንዴት ማስፈራሪያና ዛቻ ለምን አስፈለገ? በቃ ይሄ ሰው የእናንተ አይደለም፣ እኔ አልፈልግም፣ ማንም ይሁን ምንም የማውቀው ነገር የለም አላቃቸውም ብሏል። ይሄ ራሱ እኮ ውርደት ነው ለእናንተ። ማርያምን እኔ አላቃትም እኔ አልፈልጋትም ማለት በቃ እናንተ ቆሻሾች ናችሁ ማለት ነው። ይሄ ቢገባችሁና ብትረዱ። ስለዚህ ሄለንን ለቀቅ አድርጓት እስቲ ህይወቷን ትኑርበት በማርያም ጌታን። ግዴታ አንድ ነገር እናንተ ላይ ካልደረሰ አይሆንም ማለት ነው እንዴ? በሄለን ጫማ ውስጥ ካልሆናችሁ ካልቆማችሁ የእሷ ቁስል አትረዱትም ማለት ነው። ሰው እስከሆናችሁ ድረስ ግን የሰው ቁስልን መረዳት አለባችሁ። ስለዚህ የምትዝቱ ሰዎች ከሄለን ላይ ውረዱ። እንዳልክ አይፈልግም። ሁለቱን እግዚአብሔር አገናኘ። እግዚአብሔር ሊያጣምር ነው። እግዚአብሔር ያጣመረውን ደግሞ ማንም አይለይም እና በከንቱ አትድከሙ። ሴቶች ናችሁ። ሄለንን ተረዷትና ከላዩ ላይ ውረዱ። ልጅቷ እናቴ ፍቅር ውስጥ ነው ያለችው። ስለዚህ ፍቅሯን ታጣጥምበት፣ ትደሰት። ይሄ አዲስ ህይወት ነው የእውነት። ለእናንተም ደግሞ እግዚአብሔር የሚረዳችሁን እንደዚህ ፍቅር በፍቅር ሆናችሁ ዘመናችሁ የምታሳልፉበትን የራሳችሁን ይስጣችሁ እንጂ ለሄለን ማንም ሰው ማስፈራሪያ እንዳይጽፍላት። የእውነት እውነቴን ነው። እንዴ ህግ ያለበት ሀገር እኮ ነው። ያ ማስፈራሪያ ጽሁፍና ድምፅ ቅጂው ማለት ነው ብታቁት ይሄ ራሱ አንድ ሪፖርት ነው።